በህይወታችሁ ውስጥ መስራት የማትፈልጉትን ነገር እያደረጋችሁ እያለፋችሁ ይሆናል። ነፃነታችሁን በጣም አጥብቃችሁ ትፈልጋላችሁ። ሁልጊዜ ምን ማድረግ እንዳለባችሁም የሚነግራችሁ አለቃ አለ። ከዛ አለቃ መጥፎ ዜና ላለመስማት ብላችሁ በደንብ ተጨንቃችሁ ስራችሁ ላይ ታተኩራላችሁ። ልባችሁ ግን የሚፈልገው አንድ ህይወት አለ። መቼስ ሁሉም ሰው ተመሳሳይ ህይወት አይኖርም። ነገር ግን በሰው ትዕዛዝ ስር የማያስቀምጠን አይነት ህይወትን ነው የምንፈልገው፣ ነፃነታችን የሚከበርበት ቦታ። ለዛም ደግሞ ገንዘብ ትልቁን ሚና ይጫወታል። ምክንያቱም ያለ ገንዘብ ነፃነትን ልናገኝ አንችልም። ስለዚህ በእነዚህ የህይወታችን ክፍሎች ላይ ሊረዱን የሚችሉ መጽሐፎች አሉ። በጣም ምርጥ የተባሉ፣ በሰዎች የማይታወቁ ሊኖሩም ይችላሉ። ነገር ግን በውስጣቸው ያላቸው ትምህርት ወደር የለሽ የተባለለት ነው። ስለዚህ ህይወታችንን ለማሻሻል፣ በገንዘብ ህይወታችንም ስኬታማ ለመሆን፣ በተጨማሪም ነፃነት ለማግኘት የመጀመሪያው step ምንድን ነው ካላችሁ mindset ነው። አመለካከታችን መሞረድ አለበት፣ መስተካከል አለበት። ስለዚህ የመጀመሪያውን መጽሐፍ የሚሆነው ስለ mindset ነው ማለት ነው። የመጽሐፉም ርዕስ Mindset ይሰኛል። ጸሐፊዋም ካሮል ድዌክ ትሰኛለች። በህይወት ውስጥ ተጠንቅቃችሁ ልትመለከቱት የሚገባው ምን ያህል ጠንክራችሁ እንደምትሰሩ ብቻ ሳይሆን ምን ያህልም ብልህ እንደሆናችሁ ልትመረምሩና ልትጠይቁ ይገባል ትላለች። ይህን መጽሐፍ ባነብ ምን እጠቀማለሁ? አመለካከቴስ በምን ይለወጣል ካላችሁ ከዚህ በኋላ ማግባት የምትፈልጉት ሰው፣ ጓደኛ ማድረግ የምትፈልጉት ሰው፣ መቅጠር የምትፈልጉት ሰው ወይንም በዙሪያችሁ እንዲሆን የምትፈልጉት ሰው growth mindset በሚባልበት መንገድ ላይ ያለ ሰው ነው። ወይንም የእድገት አመለካከትን የሚያንጸባርቅን ሰው ብቻ ነው የምትፈልጉት። Growth mindset ደግሞ ምንድን ነው ካላችሁ የእናንተ intelligence ወይንም ደግሞ የእናንተ የአእምሮ ብቃት፣ በተጨማሪም skill ኦቻችሁ ወይንም ደግሞ ክህሎቶቻችሁ እንዳለ በጊዜ ሂደት እየተሻሻሉ የሚመጡ ነገሮች እንደሆኑ ማወቃችሁና መረዳታችሁ ነው። የዚህ ተቃራኒ ምንድን ነው ካላችሁ fixed mindset ወይንም ደግሞ ምንም የማይለወጥ mindset ነው። አመለካከቱ ምን ይመስላል ካላችሁ አንዴ ስወለድ የተሰጠኝ አይምሮ አለ። የዛ አይምሮ ብቃትም ደግሞ ሊለወጥ አይችልም። የተሰጠኝን ብቻ ነው መቀበልና መሄድ የምችለው ብሎ የሚያምን ሰው ነው። በ development በፍጹም አያምንም። ጸሐፊው አንድ ነገርን ታስታውሰናለች። የሰው ልጅ ሁል ጊዜ የተሳሳተ ጥያቄን መጠየቅ ይፈልጋል። አሸንፌያለሁ ወይንስ ተሸንፌያለሁ? እነዚህ ሁለቱ በጣም የማይረቡ የሚባሉ ጥያቄዎች ናቸው ትላለች። ታዲያ ትክክለኛው ጥያቄ ምንድን ነው ብላችሁ ብትጠይቋት እስከ አቅሜ ጥግ ድረስ ጥሬያለሁ ወይ፣ ሞክሬያለሁ ወይ? መልሱ አዎ ከሆነ ምናልባትም ማግኘት ካለባችሁ ነጥብ የበለጠ ነጥብ ታገኛላችሁ እንጂ መቼም ቢሆን አትሸነፉም ነው የምትለው። እርግጠኛ ነኝ በምትሰሩበት መስሪያ ቤት አንድ ይሄንን category የሚሞላላችሁን ሰው አታጡም። በጣም smart የሚባል ወይንም ደግሞ ምጡቅ የሚባል አይምሮ ያለው ሰው ላይሆን ይችላል። ነገር ግን በደንብ አድርጎ የሚተጋ፣ ባለው ነገር በደንብ አድርጎ የሚሰራ ልጅ ነው። ይህንንም አይታችሁት እስቲ ገምግሙት ብትባሉ እናንተው አለቃ ብትሆኑ በጣም smart ወይንም ደግሞ intelligent የሚባል ልጅ ላይሆን ይችላል፣ ነገር ግን ይሰራል፣ ከአቅሙ ጥግ በላይ ይለፋል ብላችሁ ታስቀምጡታላችሁ። ምንም እንኳን ያ ሰውዬ ውስጣዊ እምነቱ smart እንደሆነ ወይንም ደግሞ intelligent እንደሆነ ቢነግረውም እናንተ የምታዩበት መነጽር ደግሞ ሌላ filter ይዞለት ይመጣል። ያንን ምልከታ ደግሞ ይዛችሁለት ስትመጡ እሱም ለመለወጥና ለመስራት ነው የሚፈልገው። ትጉ የሚባል ሰው ሁልጊዜም ቢሆን ለመለወጥ ነው የሚያስበው። ስለዚህ ምንጊዜም ቢሆን በምንም አይነት ስራ ውስጥ ብትሆኑ ability ቢኖራችሁም ወይንም ደግሞ አንድን ነገር የማድረግ አቅም፣ ክህሎት፣ በተጨማሪም ደግሞ ጥበቡ እንኳን ቢኖራችሁ effort ሳይጨምርበት ወይንም ትጋት የሚባለው ነገር ሳይመጣ መቼም ቢሆን ወደ accomplishment ወይንም ወደ ተሳካ ነገር አይቀየርም። እሺ፣ አሁን እዚህ ጋር mindset ኣችሁን ወይንም አመለካከታችሁን አስተካክላችኋል ብለን እናስብ። ትንሽም ቢሆን የተሞረደ perspective ወይንም እይታ ይኖራችኋል። ስለዚህ አይምሮዬን እንዴት ላስፋው፣ ነገሮችንስ በምን አይነት መንገድ ብመለከተው ይሻላል፣ በተጨማሪም ደግሞ በህይወት መያዝ ያለብኝን ዋጋ፣ እሴቶችና መርሆች እንዴት ልወቅ ካላችሁ ዓለማችን ላይ አሉ ከተባሉ ቢሊዮነሮች ወይንም ደግሞ በጣም ባለጸጋ የሚባሉ ሰዎች ውስጥ ሬይ ዳሊዮ የተሰኘውን ቢሊዮኔር ታያላችሁ። አጠቃላይ ሀብቱ ከ14 ቢሊዮን ዶላር በላይ ነው ይላል ፎርብስ። በህይወትም የሰው ልጅ ማድረግ የሚፈልገውን ነገር ምንም አይነት ነገር ይሁን በስኬት ለማጠናቀቅ ከፈለገ እነዚህን ነገሮች ማስተዋልና ማሰብ አለበት ይላል። አሁን ሬይ ዳሊዮ መጽሐፉን ያሳተመው ብዙ ሽያጭ እንዲኖርለት አይደለም። የገንዘብ ችግር የለበትም። ሙሉ ለሙሉ ያለውን እውቀት፣ ያለውን የአእምሮ ሀብት ለማውረስ እያሰበ ነው። ስለዚህ ከሱ የሚመጡትን ትምህርቶች ብንቀበል ባይ ነኝ። የመጽሐፉ ርዕስ Principles ይሰኛል። ሀብታም ወይንም ባለጸጋ ለመሆን መጽሐፎችን ከማንበባችሁ በፊት ወይንም ደግሞ ወደ action ወይንም ወደ ተግባር ከመግባታችሁ በፊት መቅደም ያለባቸው ነገሮች አሉ ብሎ ይናገራል ሬይ ዳሊዮ። ይህም መጽሐፍ Principles የተባለው ለዚህ ነው። የህይወት መርህ ከምንም በፊት ያስፈልጋል። እነዚህ የህይወት መርሆቻችሁ መስመር ከያዙላችሁ በኋላ እናንተ የትኛውን መንገድ መውሰድ እንዳለባችሁ guide እያደረጓችሁ ይሄዳል። ስለዚህ የህይወታችሁን መንገድ የምታውቁበት መርሆችን ማስቀመጥ ካለባችሁ ከዛ ትጀምራላችሁ ማለት ነው። አብዛኛውን ሰው አስቁማችሁ ጎላችሁ ወይንም ደግሞ ግባችሁ ምንድነው ብላችሁ ብትጠይቋቸው ባለጸጋ መሆን፣ ደስተኛ መሆንና freedom ወይንም ደግሞ ነጻነታቸውን ይፈልጋሉ። ያው ይሄ ሁሉ ነገር የሚሆነው የሰው ልጅ ውስጣዊ ሰላም ሲያገኝ ነው። ስለዚህ ሰላም የምትባለዋን ነገር በደስታ ውስጥ ይዘናታል ማለት ነው። ስለዚህ እንዴት እነዚህ ሶስት ግቦች ላይ መድረስ እንችላለን ካልን ንቅንቅ የማንልባቸው የማንደራደርባቸው የህይወት መርሆችን ማስቀመጥ አለብን። ሁለት ነገሮችን ከዚህ መጽሐፍ ውስጥ ትረዳላችሁ። አንደኛው ሁልጊዜም ቢሆን ትክክለኛውን ወይንም እውነተኛውን ነገር ለመናገር፣ በሁለተኛ ደረጃ ደግሞ እውነተኛ የሚባል feedback ወይንም ደግሞ አስተያየታችሁን ልትሰጡ ይገባል ይላል። ስለ እውነታ አንድ የተጻፈ አባባል ነበረ። እውነታውን ሁልጊዜም ቢሆን ተናገሩ፣ ምክንያቱም ለማስታወስ በጣም ቀላሉ እሱ ነው። ውሸት ዋሽታችሁ ከሆነ ግን የዋሻችሁትን እንኳን ለማሰብ ብዙ ጊዜ ይፈጅባችኋል አይደል? እውነታ ግን ሁልጊዜም እውነታ ነው። እናንተም ቀሏችሁ ነው የምትናገሩት። የሰው ልጅ ብዙ ጊዜ የመውደቂያው ምክንያት ወይንም ደግሞ የመክሰሪያው ምክንያት፣ በአጠቃላይም የህይወት ቅሬታው ዋነኛ ምክንያት እውነታውን ማየት ስለማይፈልግ ነው ይላል ሬይ ዳሊዮ። የሰው ልጅ እውነተኛ የሆነውን ነገር ከመፈለግ ይልቅ ትክክል የሚያደርገውን ነገር መፈለግ ይቀለዋል ይላል። Ego የሁላችንም ችግር ነው። በጣም egotistic ሆነን እየተራመድን ወይንም እየተንቀሳቀስን ነው። ትክክል መሆን የምንፈልግባቸው በጣም ብዙ ነገሮች ይኖራሉ። ሁልጊዜም ደግሞ እኛ ትክክል እንደሆንን ለማስመስከር ስንሞክር እውነታዋን ሙሉ ለሙሉ ከፎርሙላው ወይንም ከቀመሩ እያወጣናት ነው። ነገር ግን ትክክል ለመሆን ባትሞክሩና እውነታውን ብቻ ለመፈለግ ብትሄዱ የዛኔ ትክክለኛውን መፍትሄያችሁን እያገኛችሁ ታልፋላችሁ ይላል። ይህንን መጽሐፍ ታዋቂ ባለጸጎች በተጨማሪም ስኬታማ የሚባሉ ሰዎች አንብበውት ሁሉም ሰው ሊያነበው ይገባል ያሉት ነው። ከጥቂት ወራት በፊትም ስለ ሬይ ዳሊዮ አንድ ቪዲዮ ሰርቼ ነበረ። እሱንም ብትመለከቱት የተሻለ ነው። ወደ ሌላኛው classic የተባለው መጽሐፍ ልንመጣ ነው። Money Master the Game፣ ቶኒ ሮቢንስ። ገንዘብ ለመስራት ገና የመጀመሪያችሁ ከሆነ፣ ከገንዘብ ጋርም ያላችሁ ግንኙነት ገና አዲስ የሚባል ከሆነ ይሄ መጽሐፍ ለእናንተ ትክክለኛው ነው። ይህንን እንዳለ መጽሐፍ በአንድ ቃል ወይንም በአንድ አረፍተ ነገር አውርደው ካላችሁኝ አንድን ነገር ካላያችሁት ያንን ነገር ልትሆኑት አትችሉም። በጣም ብዙ ሰው ገንዘብን ይፈልጋል። ነገር ግን ያንን ገንዘብ ለምን እንደሚፈልግ ምንም አያውቅም። Vision ወይንም ራዕይ የሚባል ነገር በጣም በጣም አስፈላጊ ነው ይላል ቶኒ ሮቢንስ። በተጨማሪም ከገንዘብ ደግሞ የማትፈልጉት ብዙ ነገሮች ይኖራሉ። የሰው ልጅ ምርጫው በጣም የተለያየ ነው። ስለዚህ ያንን ነገር ወይንም specific የሆኑትን ነገሮች ለይታችሁ በማወቅ ውስጥ ጥርት ያለውን መንገድ እየተመለከታችሁ ወደፊት መራመድ የምትችሉበት ሁኔታ ላይ ራሳችሁን ታስቀምጣላችሁ። በመጽሐፍ ውስጥ የራሳችሁን የህልም ህይወት ወይንም dream life የሚባለውን የምትመኙትን ህይወት የምታስቀምጡበት የሆነ ቦታ ይተውላችኋል። ለዛም ግብ ወይንም ለዛም ህይወት የሚያስፈልጋችሁንም action በደንብ አድርጎ የሚያሳያችሁ ይህንን ከጠበቃችሁ ይህንን ታገኛላችሁ የሚል መጽሐፍ ነው። በምኞት ላይ የሚሽከረከር ነገር አይናገርም። ሁሉም ነገር tangible እንዲሆን ወይንም የሚያዝና የሚጨበጥ እንዲሆን ይላል። ይህም ማለት ግባችሁን ዝም ብላችሁ አየር ላይ እንድታስቀምጡት አይፈልግም። ቶኒ ሮቢንስ specifically ወይንም ደግሞ በግልጽ ይናገራል። ግባችሁ ምንም እንኳን አየር ላይ ቢሆን መሬት ላይ አውርዳችሁ ያንን ነገር tangible ልታደርጉት ይገባል። ይህም ለእኔ ምን ይገልጽልኛል ካላችሁ አይቻልም ወይንም impossible ብላችሁ ያሰባችሁት ህልም ምን ያህል ለእናንተ ቅርብ እንደሆነ የምትገነዘቡበት መንገድ ነው። እዚህ መጽሐፍ ላይ ቶኒ ሮቢንስ አንድ ነገር ይናገራል። የገንዘባችሁ ጌታ ካልሆናችሁ የሆነ ሰዓት ላይ ገንዘባችሁ የእናንተ ጌታ መሆኑ አይቀርም። ይቺ ወረቀት ወይንም ደግሞ ገንዘብ ብለን የምንጠራት ነገር የኛ አገልጋይ መሆኗን መርሳት የለብንም። ለምንፈልጋቸው ነገሮች መሳሪያ መሆን የምትችል force ወይንም ደግሞ ኃይል ነች። ከገንዘብ ጋር ያላችሁ ግንኙነት ስለ እናንተ ብዙ ነገርን ይናገራል። ምክንያቱም ገንዘብ ማለት power ነው ካልን ወይንም ኃይል ነው ካልን ገንዘብን መቆጣጠር የማይችል ሰው ኃይልን መቆጣጠር የሚችል ሰው እንዳልሆነም እንገነዘባለን። ታዲያ ይቺን ኃይል የተባለችዋን ወይንም ደግሞ power የተባለችዋን ነገር እንዴት ነው የምናገኘው? ሀብትንም ከፈለግን ለሌሎች ሰዎች ብዙ መስራት፣ ብዙ ማገልገል፣ ከሌላው ሰው በላይ መሆን። ይህ ማለት egotistically ሳይሆን የተሻለ ሆናችሁ መገኘት፣ አንድን ነገር ስታከናውኑ ከሁሉም ሰው የተሻለን ወይንም ደግሞ የበለጠ እየተጋችሁ ማድረግ ማለት ነው። በዛ መንገድ ላይ ከሆናችሁ የተሻለ ገንዘብም እያገኛችሁ ሀብትንም እያካበታችሁ ትመጣላችሁ። በጣም ለፍታችሁ ስለሰራችሁ ግን ሀብታም አትሆኑም። እቺን ነገር አስምሩባት። በመጨረሻም አንድ framework ወይንም ደግሞ አንድ ነገሮችን የምንከታተልበትን ፎርሙላ አስቀምጦልናል። መጀመሪያው vision ነው ይላል። ራዕይ ምንድን ነው የምፈልገው የሚለውን ጥያቄ የምትጠይቁበት ቦታ ማለት ነው። ሁለተኛው ደግሞ values ወይንም ደግሞ ዋጋ የምትሰጡት ነገር ነው። ይህ ማለት መጀመሪያ አይናችሁን የጣላችሁበት ራዕይ ያለ አይደለ? የዛ ነገር ጠቃሚው ነገር ምንድን ነው ወይንም ደግሞ ዋጋው ምንድን ነው ብላችሁ ትጠይቃላችሁ። ሶስተኛው ጥያቄ ደግሞ እንዴት ነው የማገኘው የሚለው ነው። ዘዴዎቹን ትፈልጋላችሁ ማለት ነው። ዘዴዎቹን በምትፈልጉበት ሰዓትም ደግሞ ወደ አራተኛው ነጥብ ላይ መምጣታችሁ አይቀርም። Obstacle ወይንም በመንገዳችሁ ላይ የሚያቋርጧችሁ ፈተና የሚሆኑባችሁ ነገሮች አሉ። እነዛንም ነገሮች ቀድማችሁ ትመለከታላችሁ። ስለዚህ ከእናንተ የሚጠበቀውን ነገር አምስተኛ measurement ወይንም ደግሞ ልኬታችሁ። ስኬታችሁን እንዴት ነው የምትለኩት? ምን ስታገኙ ወይንም ደግሞ ምን ስትሆኑ ነው ስኬታማ ነኝ ብላችሁ የምታስቡት? ልትለኩ ያልቻላችሁትን ነገር ልታሳኩ አትችሉም። ስለዚህ ልኬት ወይንም measurement የምትባለዋን ቃል አስምሩባት። ወደ ቀጣዮቹ መጽሐፎች እንለፍ። ሁለት መጽሐፎች፣ አንድ ጸሐፊ፣ Choose Yourself። ሁለተኛው መጽሐፍ ደግሞ Side Hustle Bible፣ ጸሐፊው ጄምስ አልተቸር ነው። የመጀመሪያው መጽሐፍ ስለማወራው ነገር መቼስ ከመጀመሪያውም ግልጽ አድርጎታል። Choose yourself ወይንም ደግሞ ራሳችሁን ምረጡ ነው የሚለው። ራሳችሁን ካልመረጣችሁ miserable እና broke የሚለውን ቃል ይጠቀማል። በጣም ምስቅልቅል ያለ ሰውና ድሃ ሰው ሆናችሁ ትቀራላችሁ። ሁልጊዜም ቢሆን እሺ ማለት ለማትፈልጉት ነገር እሺ እያላችሁ ስትመጡ እነዚህ ነገሮች ይከሰታሉ ይላል። የመጀመሪያው ሰዎችን resent እያረጋችሁ ወይንም ደግሞ ሰዎችን እየተቀየማችሁ ትመጣላችሁ። በተጨማሪም ደግሞ መጥፎ ስራን እየሰራችሁ ታልፋላችሁ። ጥሩ ስራ የምትሰሩበት ነገርም ቢኖር እንኳን እዛ ነገር ላይ ያላችሁ energy በጣም ዝቅ እያለ ስለሚመጣ መጥፎ ስራን እየሰራችሁ ታልፋላችሁ። በአጠቃላይም ይሄ ሁሉ ነገር ምንን ያመለክታል? ዝቅ ያለ ገንዘብን ወይንም ደግሞ ዝቅ ያለን ገቢ ያስገኛችኋል። ትልቁ ኪሳራ ግን ይላል የህይወታችሁን የሆነች ያህል ክፍል አቃጥላችኋል። ልክ እንደ ጥላሸት ብን ብሎ ይጠፋል ይላል። ሁለተኛው መጽሐፍ ማለትም ደግሞ Side Hustle Bible አንድን ነገር ያስተምራል። Idea ን አንዴ create አድርጋችሁ ወይንም ደግሞ አንድን ሀሳብ አምጥታችሁ የ experiment machine ልትሆኑ አትችሉም። ወይንም ደግሞ ተግባር ላይ እስቲ የሚፈጠረው ነገር አያለው ልትሉ አትችሉም። ያ በጣም ትክክለኛ ያልሆነ መንገድ ነው። ነገር ግን ማድረግ ያለባችሁ ነገር idea ዎችን በየቀኑ ብዙ ጻፉ፣ ብዙ ሀሳቦችን ጻፉና የትኛው ይሻላል ወደሚለው ወደ ተግባር ትገባላችሁ። ጸሐፊው ስለ rejection በደንብ ያወራል። ሰዎች እምቢ ይሏችኋል፣ ነገሮች አይሳኩላችሁም። በጣም የተጣመመ ወይንም የማይሆንም ነገር ይዛችሁ ትመጣላችሁ። በዛም ደግሞ ህይወት በጥፊ ትላችኋለች። መቆም ግን የለባችሁ። ታዩታላችሁ፣ ትመኙታላችሁ፣ ወደ ስራ ትገቡበታላችሁ። ውጤቱ ምንም ይሁን ምን ወይ ትቀጥሉበታላችሁ ወይ ደግሞ process ኡን ትደግሙታላችሁ። አሁን ጄምስ ዝም ብሎ ከመሬት ተነስቶ አይደለም ይህንን ሁሉ ነገር የጻፈው። ሰውየው የሚያወራውን ነገር የሚያውቅ ይመስላል። ምክንያቱም በህይወት ዘመኑ 10 website ኦችን build አድርጎ ዘጠኙ እንዳለ fail አድርጎበት 10ኛው ነው successful ያደረገው። የ10ኛው website በአንድ ወር ውስጥ ብቻ ከ1 ሚሊዮን በላይ ትራፊክን ሊያገኝ ቻለ። 1 ሚሊዮን የሚቆጠሩ ሰዎች ቁጭ ብለው እዛ website ላይ በየወሩ መመልከት ጀመሩ ማለት ነው። ያንንም website ለ10 ሚሊዮን ዶላር ሽጦታል። ከዛ በኋላ ነው እንግዲህ የስኬትን ጫፍ እያየ የመጣው። 10 ሚሊዮን ዶላር ቀላል ገንዘብ አይደለም። ስለዚህ አብዛኛው ሰው የሚያደርገውን ነገር እያደረጋችሁ የተለየ ውጤትን ልትጠብቁ አይገባም። ትንሽ ወጣ ያለ ነገርን ታደርጉና ወጣ ያለ ውጤትን ትጠብቃላችሁ። መንገዱ እንደዛ ነው። Side Hustle Bible በተባለው መጽሐፍ ላይ ጄምስ ክሊር መንገዱን በደንብ እንደዚህ ግልጽ አድርጎ ያስረዳዋል። ወደ ቀጣዩ መጽሐፍ አለፍን። Zero to One፣ ፒተር ቲል። ፒተርን የምታውቁት ከሆነ የፔይፓል አንዱ መስራች ነው። አሜሪካ ውስጥ ካሉ ባለጸጋ ከሚባሉ ሰዎች መካከልም አንዱ ነው። ስለዚህ ፒተር ምን እያለን ነው ብላችሁ መጠየቃችሁ ደግሞ አይቀርም። ከዜሮ ተነስታችሁ እንዴት አንድ ላይ ትደርሳላችሁ ነው የሚለው የመጽሐፉ ርዕስ። እሱ ቢሆንም እንዴት አይነት ጨዋታ እንደምትጫወቱ ማወቅ አለባችሁ ብሎ ደግሞ ይናገራል። የምትጫወቱትን ጨዋታ ለይታችሁ ማወቃችሁ ጥሩ ጨዋታ ነው ወይንስ አይደለም ብላችሁ እንድትለዩ ይረዳችኋል። ለምሳሌ አሜሪካ ውስጥ ያሉ ኤጀንሲዎች ከሚያገኙት ገቢ ላይ 15% የሚሆነው ትርፋቸው ነው። ስለዚህ በአንድ ወር ውስጥ ያ ኤጀንሲ 1 ሚሊዮን ዶላር በ revenue ቢያስገባ ወይንም በገቢ ቢያስገባ ትርፉ ስንት ይሆናል? 150 ሺህ ዶላር። ሁለተኛው የድርጅት አይነት ደግሞ SaaS ይባላል ወይንም ደግሞ software as a service ይሉታል። በዚህ አይነት የድርጅት ሞዴል ውስጥ ወይንም ደግሞ በዚህ አይነት ድርጅት ውስጥ ከምታገኙት ገቢ ላይ 75% የሚሆነው ሙሉ ለሙሉ የ company ው ወይንም የድርጅቱ ትርፍ ነው። ስለዚህ 1 ሚሊዮን ዶላር ይሄ ድርጅት ቢሰራ በአንድ ወር ውስጥ ከዛ ላይ ትርፉ 750 ሺህ ዶላር ይሆናል ማለት ነው። ተቋሞቹን ስትመለከቷቸው ሁለቱም አንድ አይነት ቁጥሮችን እያመጡ ነው። ነገር ግን ትርፋቸው እጅግ ይለያያል። የ60% ልዩነት አለ። ይህንንም ፒተር ቲል ጨዋታን መምረጥ ወይንም ደግሞ choosing your game ይለዋል። የትኛው ድርጅት ላይ ብትለፉ ነው የልፋታችሁን የምታገኙት፣ ከዛም በላይ ልትሸለሙ የምትችሉት? መቼስ ትልቅ ትርፍ ያለውን company እንደምትመርጡ አልጠራጠርም። ስለዚህ ፒተር ቲል በመጽሐፉ ላይ እዚች ዓለም ላይ ሀብታም መሆን ከፈለጋችሁ contrary መሆን አለባችሁ ወይንም ደግሞ ተቃራኒ ሆናችሁ መገኘት አለባችሁ። ተቃራኒ ብቻ ሳይሆን ግን ተቃራኒ መሆናችሁ ትክክል መሆን አለባችሁ ይላል። ራሳችሁንም እንድትረዱ የበለጠም ግንዛቤ እንዲኖራችሁ ራሳችሁን እነዚህን ሶስት ጥያቄዎች ጠይቁ። ሰው እንደ እውነታ የማያስበው ወይንም እንደ እውነታ የማይቆጥረው አንድ በጣም ትክክለኛ የምትሉት ሀሳብ፣ ጠቃሚ የምትሉት ሀሳብ ምንድን ነው? ሁለተኛው ራሳችሁ ልትጠይቁት የሚገባው ጥያቄ ደግሞ ስለ ገንዘብ ወይንም ስለ ቢዝነስ የያዝኳቸው የተሳሳቱ ምልከታዎች በስህተቶችም የመጡ ሊሆኑ ይችላል ወይንም ደግሞ በህይወት experience ኦች ምን ያህል ይሆናሉ ወይንስ ደግሞ ምን ምን ናቸው? ሶስተኛው ጥያቄ ደግሞ በጣም ግልጽ ነው። ከተፈጥሮ ልታገኙት ያልቻላችሁት ሚስጥር ምንድን ነው? ተፈጥሮ ውስጥ ማግኘት ያልቻላችሁትን ሚስጥር ማወቅ አለባችሁ። በሌላ አማርኛ ሰዎች ለእናንተ ያልገለጹላችሁ ሚስጥር ምንድን ነው? አሁን እነዚህን ጥያቄዎች ለራሳችሁ ትጠይቁና ተቃራኒ ለመሆን ብቻ ነው የምትሞክሩት። ሰው የተለመደ መልስ ለመስጠት ይሄዳል። እናንተ ግን ተቃራኒ ለመሆን ብቻ ነው የምትሞክሩት። ተቃራኒ ሆናችሁ ትክክል መሆን ከቻላችሁ የዛኔ በጣም ቁልፍ የሚባል ነገርን ይዛችኋል ማለት ነው። አሁን ይህንን መጽሐፍ ለምንድን ነው ማንበብ ያለብኝ ብላችሁ ትጠይቃላችሁ። እስካሁን ያስቀመጥኩት ምክንያት መሆን ካልቻለ ሰውየው የግል ሕይወቱን ብቻ ተመልክታችሁ ምን ያህል ስኬት ላይ እንዳለና ምን አይነት ነገሮችን accomplish እንዳረገ መገንዘብ ትችላላችሁ። ያሳካቸው ነገሮች እጅግ በጣም ትላልቅ የሚባሉና ለሰው ልጅ እንደ ምሳሌ የሚሆኑ ነገሮችን አቅርቧል። ለዓለም በጣም ጥሩ ነገሮችን ያመጣ መስራችም ቢሊዮነርም ስለሆነ ማዳመጥና መስማት ይኖርብናል። መጽሐፏንም ሲጨርስ እቺን ነገር ተናግሮ ይሄዳል። አሁን ጀምሩ፣ ዓለም እናንተን ትፈልጋችኋለች። እስካሁን የጠቀስኳቸውን መጽሐፎች ብታነቡ በጣም ይጠቅሟችኋል። መጽሐፎቹንም ካነበባችሁ በኋላ የተማራችኋቸውን ነገሮች comment section ላይ ብትጽፉልኝ በጣም ደስ ይለኛል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።